በመዲናችን አዲስ አበባ የተጀመረውና ከተማዋን ውብ ገጽታ እንድትላበስ ያደረገው የኮሪደር ልማት ስራ ሁለተኛው ምዕራፍ ከተማዋን ጨምሮ በዋና ዋና ሌሎች የክልል ከተሞች በይፋ መጀመሩ ይታወሳል።
በአዲስ አበባ ከተማ ተጀምሮ በአጭር ጊዜ ከተማዋን የአፍሪካ መዲናነቷን በሚመጥንና የቱሪስት መስህብ እንዲጨምር በማድረግ በኩል የተጠናቀቀው የኮሪደር ልማት ስራ እንግዲህ ከተማዋን ለነዋሪዎቿ ምቹ እንዲሁም ደግሞ በርካቶችን እንድትስብ አድርጓታል። እንግዲህ ይህ ስራ በተለይ በመጀመሪያው ዙር የተጠናቀቀ እንደሆነ ይታወቃል። አዲስ አበባ ከተማ ሁለተኛውን ዙር በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስጀምራለች። በአዲስ አበባ ከተማ ብቻ ሳይሆን በተለያዩ የሀገሪቱ ከተሞች። እንግዲህ ከነዚህ ከተሞች መካከል ታዲያ አሁን የምገኝበት የሐዋሳ ከተማ አንዷ ተጠቃሽ ናት። የሐዋሳ ከተማ ታዲያ ይህንን ተልእኮ ከተቀበለች በኋላ እንደምትመለከቱት የኮሪደር ልማት ስራዋን ባሏት 8 ክፍለ ከተሞች ጀምራለች።
አዲስ አበባ ላይ ብዙ ስራዎች እየተሰራ ነው። አዲስ አበባ ተለውጠዋል። አሁን ከዚህ በፊት የነበረ መንገዶችንም ሰፋፊ ተደርጎ መሀል እንደውምስ የመኪና ማቆሚያ ሁሉ ተሰርቶ ደስ የሚል ለወጣቶች ስራ እድል የሚፈጥር የሚያማምሩ ነገሮች ሁሉ ነው ያየሁት። ልጅ አባቱን ስለሚመስል እዛ ስለተሰራ ከዛ የወሰዱት ተሞክሮና ከዛ ያመጡት ለውጥ በደንብ ተደርጎ ማታና ቀን ሳይሉ በደንብ እየተሰራ ነው።
ከተማዋ ገጽታ ላይ በጣም አስተዋጽኦ ያደርጋል። ምክንያቱም ያው ከተማዋ ውብ ስትሆን ያው የቱሪዝም ልማቱ ራሱ ይጨምራል፣ ስሟም ይጨምራል፣ ከፍ ይላል። በፊት ሰው እዚህ ያልነበረ ሰው ወደዚህ መጥቶ ከተማዋንም ያደምቃታል።
በጣም በጣም ነው ደስተኛውን ነው። አዲስ አበባ እንዲህ ቴሌቪዥን ያየነው እንዲህ ያለን እኮ እድሜ እየጨመረልን ነው። ያን ተለምዶ እዚህ መጥተው የመጀመሪያ ሰዓት እንኳን አላምንን እንዲህ ይደረጋል የሚል ነገር በግምታችን ውስጥ አልነበረም። ከጊዜ በኋላ እየተደረገ ያለው ነገሮች በጣም ነው የተመቹን።
ስራው በሀገር በቀል የዘርፉ የግንባታ ድርጅቶች መሰራቱ አቅም እንዲጎለብትም እድል የፈጠረ መሆኑን የነገሩን በሐዋሳ ከተማ ከሜምቦ እስከ ሪፈራል በሚል የተሰየመውን የኮሪደር ልማት መስመር ግንባታ እያከናወኑ የሚገኙት የተስፋዬ ጸጋዬ ኮንስትራክሽን ድርጅት ባለቤት ስራውን በአጭር ጊዜ ለማጠናቀቅ እየሰሩ ስለመሆኑም ነግረውናል።
ካሸነፍን ጀምሮ ወዲያውኑ ውል እንደፈረምን ይሄ mobilization time አለ በኮንስትራክሽን ሕግ መሰረት፣ እሱን እንኳን ሳንጠብቅ ወዲያውኑ በሁለተኛ በሶስተኛ ቀን የጀመርነው። ስራው ራሱ ከ50% በላይ ሄደዋል እንደምታዩት። ከአዲስ አበባ የወሰድነው ልምዱንም ወደ 24 ሰዓት የመስራቱን እኛም ደግሞ እዚህ እስከ 5 ሰዓት እስከ 4 ሰዓት እየሰራን ያለ ነውና ስለዚህ ያ የነሱ ልምድ የቀሰምነው የፍጥነትና የማታ አምሽቶ መስራት ነው።
የኮሪደር ልማቱ እንግዲህ አንዱ ካስገኘን ትሩፋት መካከል ጥራት ያላቸው ስራዎች በተለይ የከተማን ገጽታ ከመቀየር ባለፈ አዲስ የስራ ባህልን ማለማመዱ ነው።
እዲ ሐዋሳ ከተማ ውስጥ ደቡብ ምዕራብ ክልላዊ መንግስት ይሄ ነገር ጥሩ ነገር መምጣቱ ራሱ በጣም ደስተኛ ነኝ። ለምን ያው አዲስ አበባ እንደተሰራ እዚህ ጋርም ተሰርቶ ለነገ ለልጆቼ የሚያምር ነገር መስራት በጣም ደስተኛ ነኝ።
ታሪካዊ ልማት ነው። ስለዚህ በዚህ በታሪካዊ ልማት መሳተፍ አለብኝ። በዛው ልክ ገቢም ስለማገኝበት ልስራበት በሚል ተነሳሽነት ነው ስራውን እየሰራሁኝ ያለሁት። እውነት ለመናገር በጣም ብዙ የስራ እድሎች እየተፈጠሩ ነው።
እንደ ሐዋሳ ከተማ በአዲስ አበባ ከተማ ከተከናወነው የኮሪደር ልማት ስራ በርካታ አዳዲስ አስተሳሰቦችን ያገኘንበት ነው ያሉት የሐዋሳ ከተማ የከተማ ልማትና ኮንስትራክሽን መምሪያ ኃላፊው አቶ ምህረቱ ገብሬ ሐዋሳ ከተማም ካላት ምቹነት አንጻር ስራውን በአጭር ጊዜ መጀመር ተችሏል ብለዋል።
ለምሳሌ project management አካሄዳችን፣ የጊዜ አጠቃቀማችን፣ የአጠቃላይ concept ኡ በራሱ እኛ በፊት ስናስብ ከነበረው አካሄዱ በራሱ ይለያልና ስለዚህ እዛ ደርሰን ልምዱን ቀስመን ከወጣን በኋላ completely እቅዳችን አካሄዳችን በሙሉ ነው የተቀየረው። ስለዚህ የህዝብን ጥያቄ በቀን ውስጥ በተለመደ በ8 ሰዓት ውስጥ ብቻ ተሰርቶ መመለስ እንደማይቻል፣
በዚህም መነሻነት በከተማዋ በሁሉም ክፍለ ከተሞች ከህብረተሰቡ ጋር በመነጋገር በማስፋፊያ አካባቢዎችና በመሀል ከተማም ከ10 በላይ በሆኑ መስመሮች ስራው እየተከናወነ ስለመሆኑም ነው ለኤኤምኤን ያብራሩት።
የከተማ ማስፋፊያ አካባቢ ያሉ 10 መንገዶች መለየት ነበረባቸው፣ ተለዩ። አጠቃላይ ርዝመታቸው 35 ኪሎ ሜትር ይሸፍናል። እነኛ 10 መንገዶች የምላቸው ከአዲስ አበባ ወደ ሞያሌ የሚሄደው ትልቁ ከተማውን አቋርጦ ከሚያልፈው መንገድ ሰባቱ ወደዛ ወደ ጨፌ ወደሚባልበት በኢንዱስትሪ ፓርክ፣ በሐዋሳ ዩኒቨርሲቲ፣ በዲኤምሲ የሚባልበት ጨርቃ ጨርቅ እነኚህ ወደ ውስጥ የሚገቡ ሰፋፊ መንገዶች ናቸውና እነኚህ ለምን የዚህ አካል አይሆኑም? ያም አካባቢ የልማቱ ተጠቃሚ መሆን ስላለበትና ሌላኛው ደግሞ በ inner city ውስጥ ያሉ መንገዶችን የዚሁ አንድ አካል ለምን አናረጋቸውም? እነኚህ ደግሞ ተነሺ የሌላቸው ግን ሰፍተው አሁን የምንላቸው ኮሪደር ልማት ይዞ የመጣቸው ትሩፋቶች መካተት ያለባቸውን ለየን። እዛም 5.6 ኪሎ ሜትር መሀል ከተማ ላይ አንደኛው segment ለምሳሌ ከሳውዝ ስፕሪንግ እስከ ሻፌታ የምንለው የ3.82 ኪሎ ሜትር ርዝመት ያለው ነውና ማታ ይሰራል፣ ቀንም ይሰራል። አሁን 11 ሰዓት ደርሷል የስራ መውጫ ሰዓት ብሎ የሚያቆም ሰራተኛ የለም። ስለዚህ የኮሪደር ልማት አንዱ ትሩፋት የስራ ባህላችንንም ጭምር ነው የቀየረውና እንዴት ውጤታማም እንደሚኮን ያየንበት እና ብዙ እየተማርን ያለንበት የኮሪደር ልማት ትሩፋቱ ይሄ ነው። ቅንጅትን አምጥቷል።